ጤና ይስጥልን። ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ March 14 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥና ዕለታዊ ዜናዎቻችንን ይዘን ወደ እናንተ ቀርበናል። በቅድሚያ ዕለቱ በታሪክ ውስጥን ወደ እናንተ አደርሳለሁ። እናንተ አብራችሁን ስትቆዩ like ማድረግ፣ subscribe ማድረግና share ማድረግን እንደተለመደው እንድታጧጡፉ በአክብሮት እንጠይቃለን። በቅድሚያ 1864 ሰር ኢተን ፓስካል ታሼ እና ጆኒ ማክዶናልድ በጥምረት የመጀመሪያውን ካናዳን የመሰረተውን የኮንፌዴሬሽን መንግስት አቋቋሙ። ይህ የሆነው በ1864 በዚህች ዕለት ነበር። 1916 ኤሚሊ መርፊ የብሪቲሽ Empire የመጀመሪያዋ ሴት ዳኛ በኩስኩስታውን ኦንታሪዮ በ1916 ተወለደች። በቅድሚያ ለኤድመንተን የንጉሠ ነገሥቱ መንግስት የፖሊስ አዛዥ በመሆን ነበረ መርፊ ስራ የጀመረችው። በመቀጠል ወደ አልበርታ ተዛወረች። መርፊ ሴቶች በብሪቲሽ ቅኝ ግዛት አስተዳደር የ North America Act መሰረት በሕግ ፊት እኩል ናቸው የሚለውን አመጽ በመምራት ለድል ያበቃችም ሴት ናት። ይህም ትግል ሴቶች በ1929 ሴናተር መሆን ይችላሉ የሚለውን ሕግ የብሪቲሽ ፓርላማ እንዲያጸድቅ አስችሏል። ኤሚሊ መርፊ የተወለደችው በ1916 በዚህች ዕለት ነበር። 1923 CKCK በመባል የሚታወቀው የረጃይና ሬዲዮ አሰራጭ ፔት ፓርከር ጨዋታ በጨዋታ እግር በእግር በመከታተል የሬዲዮ ስርጭት ማስተላለፍ የጀመረው ለመጀመሪያ ጊዜም በዚህች ዕለት 1923 ነበር። ረጃይና ካፒታልስ በቤቱ ኤድመንተን ኤስኪሞስን በምዕራባዊ ካናዳ የሆኪ ሊግ በገጠመ ጊዜ የመጀመሪያውን ጨዋታ በሬዲዮ አስተላለፈ። ይህ የሆነው በዚህች ዕለት 1923 ነበር። 1964 ጃኪ ሩቢ ሊ ሃርቬ ኦስዋልድን በመግደል ተከሶ ተፈረደበት። ሟቹ በአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ ግድያ ተከሶ የነበረው ሊ ሃርቬ ኦስዋልድ ሲሆን በዳላስ ፕሬዝዳንቱን በጥይት ተኩሶ በመግደል ክስ ተመስርቶበት ነበር። በኦስዋልድ ገዳይ ሩቢ ላይ ሞት ተፈርዶበታል። ሆኖም የሞት ፍርዱ ቆይቶ ተሻረ። ነገር ግን ዳግም ለፍርድ ከመቅረቡ በፊት ጃኪ ሩቢ በ1964 ሕይወቱ አልፏል። በኬኔዲ ግድያ፣ ኦስዋልድ ግድያ ሞት የተፈረደበት ጃኪ ሩቢ ሕይወቱ ያለፈው በዚህች ዕለት 1964 ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬው የንግድ ቤቶች በሺዎችና በሚሊዮኖች የሚቆጠር ገንዘብ እያወጡ virtual ወይም ምናባዊ የንግድ ቦታዎችን ከ metaverse እየገዙ ናቸው። ያዋጣ ይሆን? አብራችሁን ከዘለቃችሁ ትሰሙታላችሁ። ኢሰመጉ የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ የሚሰጠውን የሰብአዊ መብት ሽልማት አሸነፈ። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎች በቁጥጥር ስር ዋሉ ተባለ። ኢትዮጵያውያን ተማሪዎች በዩክሬን ለጦርነት እንዲሰለፉ ተጠየቅን አሉ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ሁኑ። የንግድ ቤቶች በሺዎችና በሚሊዮኖች የሚቆጠር ገንዘብ እያወጡ virtual ወይም ምናባዊ የንግድ ቦታዎችን ከ metaverse እየገዙ ናቸው። ባለሙያዎች ግን እንዲህ ያለው ኢንቨስትመንት አደገኛ ነው እያሉ ነው። ሞንትሪያል ኮስሞስ በመባል የሚታወቀው ክፍለ ዘመን ያስቆጠረ ሬስቶራንት ጣት በሚያስቆረጥም ኦምሌትና bacon፣ ሳላሚና sausage ይታወቃል። ከቴክኖሎጂ ጋርም ጨርሶ ትውውቅ አልነበረውም። ነገር ግን አዲሱ ባለቤቱ ዴቪድ ሚኒኩቺ ሬስቶራንቱን ባለሶስት አውታር ወይም three dimensional የ metaverse ቅንጡ virtual ሬስቶራንት አድርጎታል። ለሬስቶራንቱ ከ metaverse ቁራጭ ምናባዊ መሬት ወይም virtual plot of land ገዛ። ግዢውንም የፈጸመው በዲጂታል ዓለም መሬት አቅራቢ ከሆነው ዲሴንትራላንድ ሲሆን ለግዢው $15,000 ከፍሏል። በክሪፕቶ ካረንሲ የሚገበያዩና በተለያየ ዓለም ያሉ ተመጋቢዎችም ሬስቶራንቱን በ virtual reality አጥለቅልቀውታል። ምግቦችን በ virtual reality ያዛሉ፣ ሲሰራ ያሉ፣ በመጨረሻም ደጃችሁ ድረስ ይላክላችኋል። ባለሙያዎች ግን እንዲህ ያለው ኢንቨስትመንት አደገኛ ነው ያሉ ሲሆን በክሪፕቶ ካረንሲ ላይ የተፈጠረው ኪሳራም ሌላው ስጋት ነው ተብሏል። የኢትዮጵያ ሰብአዊ መብቶች መጋቢት 2 ቀን 2014 ዓ.ም የመንግስት የጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስከሬኖችና አንድ በህይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይና በማህበራዊ ሚዲያ በተሰራጨ የቪዲዮ ምስል በደረሱት ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት አድርጓል። ኢሰመኮ ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን፣ ከዳኝነት ውጭ የተፈጸመ ግድያ እና አስከሬኖችን አንድ በህይወት ከነበረ ሰው ጭምር የማቃጠል ድርጊቱ የተፈጸመው በመንግስት የጸጥታ አባላትና ሌሎችም ሰዎች ተሳትፎ ጭምር የነበረ መሆኑን አረጋግጧል። የካቲት 23 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢ ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጸሙ። በጥቃቱም አንድ መኪና አሽከርካሪ፣ አንድ በንግድ ስራ የሚተዳደሩ ሰውና አንድ መምህር በአጠቃላይ ሶስት ሲቪል ሰዎች ተገድለዋል። መንገደኞቹን አጅቦ በመጓዝ ላይ የነበሩት የመከላከያ ሰራዊት አባላት መኪና በከባድ መሳሪያ ተመቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት ሞተዋል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያም ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት የቆየ ሲሆን በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ከታጣቂዎች መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎች መሸሻቸውን ለመረዳት ተችሏል። ይህንን ተከትሎ የመከላከያ ሰራዊት፣ የመንግስት ጸጥታ አባላቱና የሲቪል ሰዎች መንገደኞች መኪኖች የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ አይሲድ ከተማ ደረሱ። በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበር የአካባቢው ነዋሪዎች ያስረዳሉ። የመንግስት የጸጥታ አባላቱ አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሻና ባምዛ የሚጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ ጀመሩ። በፍተሻው ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች ከነበሩ ስምንት የትግራይ ተወላጆችን እናንት ናችሁ መረጃ ሰጥታችሁ ጥቃቱን ያስፈጸማችሁት በማለት ከተሳፈሩበት መኪና እንዲወርዱና በፍተሻው አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎችና ከ40,000 ብር በላይ ገንዘብ እንደተገኘ ተገልጿል። የመንግስት ጸጥታ አባላቱም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ ጀመሩ። ከዚህ ተከትሎም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ ባምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል። ከዚህ በመቀጠልም የጸጥታ ኃይል አባላቱ የተገደሉትን ሰዎች አስከሬኖች ከከተማዋ ወጣ ባሉ ወደሚገኝ ጫፍ ስፍራ በመውሰድ አስከሬናቸውን ማቃጠል መጀመራቸውን የአይን ምስክሮች አስረድተዋል። በዚህ መካከል ከተጠርጣሪዎች ተገዳዮች ጋር ግንኙነት አለው የተባለን አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ ላይ ከነበሩት አስከሬኖች ላይ እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል። በአካባቢው የነበሩት የመንግስት የጸጥታ ኃይሎች፣ የአካባቢው ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላትና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ፖሊስ አባላት ሲሆኑ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮች ባለመፈጸም የነበራቸውን የተለያየ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጠራ የሚገባው ነው። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነት የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት መሆኑ እንደሚታወቅ ገልጸው ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጭ መግደልና በተለይም እሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ አሳስበዋል። ከዚሁ ከኢሰመጉ ዜና ሳንወጣ የኢትዮጵያ ሰብአዊ መብቶች ጉባኤ የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ በየ2 ዓመት የሚሰጠውን የሰብአዊ መብት ሽልማት አሸነፈ። ሽልማቱ እጅግ አስቸጋሪ በሆነ ሁኔታ ውስጥ ለሰብአዊ መብቶች መከበር ለሚሰሩ ግለሰቦችና ቡድኖች የሚሰጥ ሲሆን 10,000 ዩሮ ገንዘብ ስጦታ ያካተተ ነው። መቀመጫውን በጀርመን ዋና ከተማ በርሊን ያደረገው የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ የ2022 የሰብአዊ መብቶች ሽልማት ለኢሰመጉ እንደሚያበረክት ይፋ ያደረገው ዛሬ ሰኞ መጋቢት 5 ቀን 2014 ነው። ገለልተኛው የኢትዮጵያ ሰብአዊ መብቶች ጉባኤ ከ30 ዓመታት በላይ ለሰብአዊ መብቶች መከበር ድምጹን ሲያሰማ እንደቆየ አምነስቲ የጀርመን ቅርንጫፍ ሽልማቱን ይፋ ባደረገበት መግለጫ ጠቅሷል። የኢሰመጉ ሰራተኞች የሰብአዊ መብቶች ጥሰቶችን እንደሚመረምሩ፣ በደል ለተፈጸመባቸው የህግ ምክር እንደሚያቀርቡና በሰብአዊ መብቶች ትምህርት ዘርፍ እንደሚሳተፉ አምነስቲ በመግለጫው በማሳያነት አንስቷል። የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ ዋና ጸሐፊ ማርኩስ ቤኮ ኢሰመጉን የገለጹት በኢትዮጵያ የማይደመጡ ወገኖች ድምጽ ሲሉ ነው። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታውቋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊውን ጥበቃ እየተደረገ መሆኑን ተናግረዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውንም ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ከዩኒቨርሲቲው የተገኘው መረጃ ያመለክታል። ዜናው የፋና ነው። በአንድ ዩክሬን ውስጥ በሚገኝ ካምፕ ውስጥ ተይዘው የሚገኙ ኢትዮጵያውያን ከዩክሬን ጦር ጋር ሆነው እንዲዋጉ መጠየቃቸውን፣ ወደፊት ደግሞ በአስገዳጅነት እንዲዋጉ ሊደረጉ እንደሚችሉ ስጋት እንዳላቸው ተናግረዋል። እነዚህ ኢትዮጵያውያን ቢያንስ 7 የሚሆኑ ናቸው። በካምፕ ውስጥ በአጠቃላይ የሌሎች ሀገራት ዜጎችን ጨምሮ ከ100 እስከ 120 የሚደርሱ ሰዎች አሉ። ብዙዎቻችን ዩክሬን ለትምህርት ሄደን ከዛም ስራ ስንሰራ፣ አንዳንዶች ደግሞ ድንበር አቋርጠው ሲሄዱ ተይዘን በኢሚግሬሽን ሕጋቸው መሰረት እንደ እስር ቤት ያለ የስደተኞች ካምፕ ውስጥ መኖር ከጀመርን 10 ወራት ሆኖናል። ይህ ጫካ ውስጥ ያለ ካምፕ ውስጥ ሆነን የፍርድ ቤት ቀጠሮ እየጠበቅን እያለ የሩሲያና ዩክሬን ጦርነት ጀመረ። ካምፑ ዝግ ነው። ለመውጣት ስንሞክር በጣም ደብድበው መለሱን። ከሰሞኑ የዩክሬን ወታደሮች ወደ ካምፑ መጥተው ነበር። ለዩክሬን ከተዋጋችሁ ዜግነት እንሰጣችኋለን አሉን። አሁን ያቀረቡት ጥያቄ ቢሆንም በግድ ተዋጉ እንዳይሉን ከፍተኛ ስጋት አለን። ጦርነቱ ካምፑ ጋር ቢደርስ ምን እንደሚፈጠርና ወዴት እንደምንሄድ አናውቅም። ጉዳያችንን ጀርመን ያለው ኤምባሲ ያይልናል ብለን እየጠበቅን ነበር። የሚቻለውን ሁሉ እናደርጋለን ብለውን ነበረ። ከዛ ወዲህ ለውጥ የለም። ያለንበት ሁኔታ መጥፎ ነው። ስልክ እንኳን ቀምተውን በድብቅ በገባ ስልክ ነው የምናወራው። በቀን ሁለት የሚሰጡን ምግብ እንኳን ጥሩ አይደለም። ከዛ በላይ ደግሞ ለጥቁሮች ያላቸው አመለካከት ደስ አይልም ሲል ገልጿል። ወሬውን ያገኘነው ከኤልያስ መሰረት ገጽ ላይ ነው። ለዕለቱ ያልነው የእስካሁኑ ነበር። አዲስ ቅኝትን እስካሁን ካልጎበኛችሁ subscribe አድርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንጋብዛችኋለን። Like ና comment ማድረግን አትርሱ። ሰናይ ቀን ይሁንላችሁ።